አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁና የምወዳችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት አላችሁ? በያላችሁበት የዓለም ዳርቻ አላህ ሰላም ያደርጋችሁ። ዛሬ ተመልሼ መጥቻለሁ በአዲስ ቪዲዮ። እንግዲህ ያው እንደምናውቀው ለምለም የምትባለው ልጅ ይህን ሰሞን እንግዲህ ብዙ ነገር እያወራኝ ነው። ብዙ ነገር እያወራኝ ነው። ስለ ዩቱበሮቹ፣ ስለ መዳም ቅመሞች፣ ስለ ገራሞቹ፣ ስለ ጠንካራዎቹ እያወራች ነው፣ እያለችው ነው፣ እያለችው ነው። ብዙዎቹን ደግሞ እያንጫጫቸው ነው። እና ሶፊን ዛሬ አመሰግነቻት። ዩቱብ story ላይ ጽፋ ሁሉ የመዳም ቅመሞቼ እንደ ሶፊ ጀግና መሆን አለባችሁ አለች። እናመሰግናለን። እንኳን እህታችን ጀግና አልሽልን፣ እንኳን እንደ ቡታጅራ ዩቱበሮች እንኳን ያልጨፈጨፍሽብን እላለሁ ማለት ነው። ለማንኛውም ማለት ነው ለማንኛውም እኔ ግርም የሚሉኝ ማለት ነው ወላሂ የመዳም ቅመሞች ናቸው። የመዳም ቅመሞች የአረብ ሀገር እህቶቼ አንዱን አንዱን እየደገፉ አንዷን አንዷን ድጋፍ እየደገፉ እስበሳቸው እስከ መሰዳደብ እስከ መጠላላት ይደራረሳሉ ማለት ነው። እኒህ ልጆች እኮ ለምሳሌ ኢትዮጵያ ያሉት ዩቱበሮች እናንተን ከነ ምናችሁም አያውቋችሁም። ከነ ምናችሁም። አሁን የሆነ ነገር ሆናችሁ እርዳታ አሁን ለምሳሌ አንዲት የአረብ ሀገር ሴት ታማ ወይንም የጅልን ነገር አለ የያዝላችሁና የሆነ ነገር እርዳታ እንኳን ቢጠየቅ እነዛ YouTuber አሁን ዛሬ እንደዚህ ጎራ እንትን group ፈጥራችሁ እየተሰዳደባችሁ እናንተ አንዱን አንዱን እየደገፋችሁ እንትን የምትሉት ሰዎች እናንተን 10 ሳንቲም 10 ሳንቲም 5 ሳንቲም አያወጡላችሁ። አረብ ሀገር ያለ ሰው ግን ወይንም በየትኛውም ሀገር በስደት ያለ ሰው አንዲት እህቱ ታማ ወይንም የሆነ እርዳታ ጠይቃ እጇ ላይ ሳንቲም ታላት አጨክንም፣ ወላ አጨክንም። ስለዚህ ለምንድን ነው እንደዚህ አይነት ጸያፍ ንግግር ፎቶ አቀናብሮ ዘቅዝቆ ከእንስሳ ጋር ዘቅዝቆ ሰውን መሳደብ? ኧረ ተው። ይቺ ልጅ እኮ ለምሳሌ እኔ ትናንት ወዲያ ነው መቼ የሆነ ቪዲዮ አይቼ ነበረ። የፍቅር ደጋፊና የሩታ ደጋፊ ነው መሰለኝ ያሉት። አንዲቱን ልጅ ከአህያ ጋራ እንትን አህያውን እና ሰውን አቀነባብራ ማለት ነው ልክ እንደ የሚሳሳም አድርጋ አገናኝታቸዋለች። መልከቱ የጥላቻ ጥላቻ ማለት ነው። እንግዲህ እነዚህ ልጆች ግን አይተዋወቁም። በቃ ያችኛቱን ያቺ በመደገፏ ያችኛቱ ያቺ በመደገፏ ቲክቶክ ላይ እና ዩቱብ ላይ እስከዚህ እስከ መደራረስ እስከ መሰዳደብ ይደረሳል። ግን አንድን ሰው ቆይ አሁን ጊዜ ላይ ግን ስድብ በቃ ጥሩ ነገር ሆነ እንዴ? እንዴ ስድብ ወንጀል አይደለም እንዴ? አንድን ሰው ለምሳሌ አሁን አንድን ሰው ተነስቶ በስድብ መሳደብ በቃ ያ ካፍ የሚወጣው ጸየፍ ቃል አንቺ ምን ትስሪ አንቺ ምን ትስሪ መባባል፣ ይሄ ቆይ እናትን የሀላል ነገር የተከበረች እናት መሳደብ ጥሩ ነው? በጣም ይገርሙኛል። ግን እነዚህ ሰዎች ማለት ነው በጣም ማለት የሚሰሩት ስራ እየታያቸው አይደለም። እሺ አንድን ሰው ይውደዱ፣ መውደድ ችግር የለውም። ይደግፉ፣ መደገፍ ችግር የለውም። የመሰለውን የፈለጉትን መደገፍ መብታቸው ነው። የፈለጉትን ማየት መብታቸው ነው። ሆኖም ግን እህቶቻቸው ጋር አረብ ሀገር በስደት ያሉ ጋራ ሀምር የደረሰ ጠም ጥላላት፣ መሰዳደብ ምን አስፈለገ? ያን እንዲዘስ የሚያስወድድ ስራቸው ምንድን ነው?
አሁን ምንድን ነው አሁን ከነዚህ አሁን ሚዲያ ላይ ከሚታዩት ዩቱበሮች ምንድን ነው የምትማሩት? ምናቸው ነው የምወዱላቸው? ወይንም እናንተም እንደዚህ አይነት ነገር ነው የሚወዱት ማለት ነው? ወንድ ጋራ ተዛዝሎ መንጣት፣ ወንድ ጋራ የተሻሹ አንዱ ወንድ አንዱ ወንድ ሴት መቀያየር። አሁን ለምለምማ ብዙ ጉር ነው ያወጣቸው እና ይህን ነገር ነው የሚወዱት ማለት ነው እናንተም ወይንስ ጥሩ ነገር የሚሰሩትን የሚያስተላልፉትን ጥሩ ነገር የሚያስተላልፉትን ነው የሚወዱት? እኔ አሁን እየተረዳሁት ያለሁት አብዛኛውን ሰው የሚወደው መጥፎ ነገር ነው ማለት ነው። እሱም የዚ አይነት ሀሳብ አለው ማለት ነው። እኔ አሁን አንድን መጥፎ ሰው ሲነካብኝ ከተናደድኩ እኔም የዛ አይነት አራማጅ ወይንም የዛ አይነት ስራ መስራት እፈልጋለሁ ማለት ነው። አንድን ሰው የምወደው አንድ ጥሩ ነገር የሚሰራ ሰው ከወደድኩ ደግሞ የዛ አይነት አርአያ አለኝ እንደዛ ማለት ነው። እና ብዙ ጊዜ እንደዚህ አይነት የሚሰሩ ሰው የሚደግፉ ሰዎች የዛ አይነት አስተሳሰብ ያላቸው ናቸው። አንድ ሰው ጥሩ ሰው፣ ቁጥብ ሴት፣ ጥሩ ሴት ከወደደ አንዲት ሴት እሷም ቁጥብ መሆን ትፈልጋለች ማለት ነው። የዛ አይነት አርአያ መሆን ትፈልጋለች። እና እንደዚህ አይነት ነገር ትታችሁ እርስ በርስ ተደጋግፋችሁ፣ እርስ በርስ ተደጋግፋችሁ አላህ ለሀገራችሁ እንዲያበቃችሁ ለቤተሰቦቻችሁ እንዲያበቃችሁ መተሳሰብ መተዛዘን ያለባችሁ እንጂ የነሱ መቦተረፊያ ራሳችሁ አሳድጋችሁ ራሳችሁ ክባችሁ ዛሬ የሚሏችሁ ምንድን ነው? እኛውን ብለናችኋል፣ እናንተ ፈልጋችሁ በግድ አሁን እንደውም አንዱ ምን አለ ዛሬ በግድም በውድም ታውኛላችሁ አለ። በግድም በውድም ሳትፈልጉ በቃ እኛ ትንሽ ቪዲዮ እንደዚች እንደዚች አድርገን ለምለም ራሱ ምንድን ነው ያለው ዛሬ ጎመን እየቀቀልኩ እንኳን ሰርቼ በ100,000 ይታይልኛል አለ። በ30,000 ነው በእንትና ሺህ ይታይልኛል ጎመን እየቀቀልኩ እንኳን ብለቃለች። ያማን ነው የሚያየው እናንተ፣ ማንም ትሰደቡት እናንተ። እና በእርግጥ ለምለም እኔ እስከማውቀው ድረስ ጥሩ አስተሳሰብ ነው ያላት። ለመዳም ቅመሞችም መክረው ለስደተኞችም ብቻ ጥሩ ጥሩ ነገር አላት። እና ውድ ቤተሰቦቼ ለራስ ለራሳችን እንደጋገፍ በስደት ያላችሁ። ለማንኛውም የዛሬው ቪዲዮ ይህን ይመስላል። ጠንካራ የተባላችሁትም ጠንክሩ፣ በየአረብ ሀገሩም ያላችሁትም ገንዘብ ለእነሱ የምትሰጡትም ልቦና ይስጣችሁ። እኛንም አላህ ለሀገራችን ያበቃ እንጂ ነገር የያዝልን ሀገራችንን ሰላም ያደርግልን እላለሁኝ። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።